ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። እሺ ይኸው ለዛሬ ደግሞ ይሄን የመሰለ የፍርፍር አሰራር ነው ይዤላችሁ የመጣሁት። ስለዚህ ይሄን ፍርፍር እንዴት እንደሰራሁት አሳያችኋለሁ ማለት ነው። እስከ መጨረሻ አብረን እንቆይ። አሁን በቀጥታ ወደ አሰራሩ እንሄዳለን ማለት ነው። ይሄው አሁን ድስቴ ግሎ ዘይቴን ሞቆልኛል። ሽንኩርቴን ጨምሬ ማቁላላት እጀምራለሁ ማለት ነው። ሽንኩርታችንን እንደዚህ እያደረግን በደንብ አድርገን ጥብስ እናደርገዋለን ማለት ነው። ይኸው አሁን ሽንኩርታችን ጥሩ እየበሰለልን ነው። እሺ ይኸው አሁን ሽንኩርታችን በስሎልናል ማለት ነው። ስለዚህ የተፈጨ ነጭ ሽንኩርትና ዝንጅብል ተፈጭቶ የተቀመጠ አለኝ፣ እሱን ጨምራለሁ ማለት ነው። ከዛ በደንብ አድርገን ጥብስ እናደርገዋለን ማለት ነው። እንደዚህ ጥብስ እያደረግን እናቁላለዋለን። አሁን ደግሞ በርበሬ እንጨምራለሁ። ድልህ በርበሬ ነው የምጠቀመው እኔ እና እሱንም አብረን መጀመሪያ ላይ ማቁላላት አለብን ማለት ነው። እና እንደዚህ እያደረግኩኝ በደንብ አድርጌ ቁሌቱን እሰራዋለሁኝ። ምክንያቱም ቁሌቱ የሚጣፍጥ ከሆነ ምንም እንስራ ምን ይጣፍጥልናል ማለት ነው። ዋናው መሰረቱ ቁሌቱ ስለሆነ ማለት ነው። ይኸው እንደምታዩት አሪፍ ሆኖ እየበሰለልን ነው እንግዲህ ቁሌታችን። ስለዚህ አሁን fresh ቲማቲም አለኝ የተከተፈ፣ እሱን አረግበታለሁኝ። በደንብ ማድቀቅ ትችላላችሁ፣ መጀመሪያ መጨመር ትችላላችሁ። እኔ ግን የምጠቀመው ይኸው እንደዚህ ከበርበሬ በኋላ ነው የምጨምረው። ምክንያቱም በርበሬው የሚያቃጥልም ቢሆን የበርበሬውን አቅም ስለሚያጠፋልን እንደዚህ ከበርበሬ በኋላ ብንጠቀመው የተሻለ ነው። እና በደንብ አድርገን እናቁላለዋለን ማለት ነው፣ ብስል እንዲልልን። ምክንያቱም የቲማቲሙን ጣዕም መውጣት የለበትም። ይኸው አሁን ቁሌታችን በጣም አሪፍ እየሆነልን ነው። እንደዚህ እያደረግን በደንብ አድርገን እናቁላለዋለን ማለት ነው። እና አሁን ደግሞ ትንሽዬ የቲማቲም ድልህ እጠቀማለሁ። እሱን አድርጌ በደንብ አድርጌ አቁላለዋለሁ ማለት ነው። ቲማቲም በነገራችን ላይ ድልሁም ይሁን ፍረሹ በጣም ወጥ ያጣፍጣል ማለት ነው። ስለዚህ specially እንደዚህ እንደ ፍርፍር ነገር ስንሰራ ብንጠቀም በጣም አሪፍ ነው ብዬ እመክራለሁኝ ማለት ነው። እዛ በደንብ አድርገን እናቁላለዋለን። አሁን መጨማመር ያለብንን ቅመሞች እንጨምራለን። እኔ ትንሽዬ ኮሮሪማ፣ black pepper፣ ስጋ መጥበሻ እንዲሁም ቀረፋ እጠቀማለሁኝ ማለት ነው። እነሱን ተጠቅሜ በደንብ አድርጌ ቁሌቴን አቁላላለሁኝ ማለት ነው። አሁን almost አሪፍ እየሆነልን ነው። አሁን ትንሽዬ ጨው አረጋልና በደንብ አድርጌ ቁሌቴን አበስላለሁ ማለት ነው። ይኸው አሁን ሰፋ ያለ ዕቃ ላይ አድርጌዋለሁኝ። ምክንያቱም ፍርፍሬ ልፈረፍር ስለሆነ ቁሌቴ ከደረሰ በኋላ እንትን እንዳይልብኝ ማለት ነው፣ እንዳይጨማለቅብኝ። ስለዚህ ትንሽ ውሃ አደርግበትና በደንብ አድርጌ ትክትክ አደርገዋለሁኝ። ፍርፍር ስናፈረፍር ሰፋ ያለ ዕቃ ቢሆን ይመረጣል። ይኸውላችሁ እንደዚህ እያደረግኩት ነው። ምርጥ ሆኖልኛል። ሁሉም ነገር ገብቷል። ያነሰ ነገር የለም። ስለዚህ አሁን እንጀራዬን አዘጋጃለሁ ማለት ነው። እንደዚህ ቆርጬ እንጀራችንን በፈለግነው ቅርጽ መቁረጥ እንችላለን። ያው እኔ የሰራሁት በዚህ ስለሆነ እንደዚህ እንጀራዬን ካዘጋጀሁኝ በኋላ በቀጥታ ወደ መፈርፈሩ ነው ማለት ነው የምገባው። ይኸው የምታዩት ይመስላል። የቤት እንጀራ ነው። እንጀራውን ከፈለጋችሁ እዚሁ ቻናል ላይ ታገኛላችሁ። የቤት የጋገርኩት እንጀራ ነው። ምርጥ እንጀራ ነው። አሁን ቃሪያዬን ጨምርና ቃሪያ ደግሞ ያጣፍጣል ፍርፍር ላይ እንደዚህ ስንጨምረው ማለት ነው።
አሁን almost በቅቶታል። አሁን በቀጥታ ወደ መፈርፈሩ ስገባ እሳቴን አጥፍቼ ነው ማለት ነው የምፈረፍረው። ስለዚህ አሁን እሳቴን አጠፋና እንጀራዬን ጨምራለሁ። እንጀራው እንደዚህ ደረቅ እንጀራ ስላይደለ እሳት መኖር አያስፈልገውም ማለት ነው ስንፈረፍር። አሁን እንጀራዬን ጨምርና ፈረፍረዋለሁ። እና ስናዋህደው ቀስ እያደረግን እንጀራችን እንዳይደቅብን ማለት ነው። ቀስ እያደረግን ነው ማዋሃድ ያለብን ከስጎ ጋር ስናዋህድ፣ እንደዚህ ቀስ አድርገን እንጂ እንጀራው እንትን ሊል ይችላል፣ ሊሰባበር ይችላል። ልክ እንደ ሽንኩርት ምናምን አድርገን ካሸነው እንዳለ የቆረጥነው እንጀራ እንዳለ አናገኘውም ማለት ነው። እና እንደዚህ ቀስ አድርገን ማዋሃድ ነው። እንደዚህ እያደረግኩ ነው እንግዲህ እኔ ፍርፍሬን የሰራሁት። እንደዚህ ቀስ ቀስ አድርገን ሁሉንም ቁሌት በአግባቡ እንጠቀምበታለን ማለት ነው። እንጀራውም ሳይሰባበር ደስ ይላል። ይኸው በመጠንኩት መጠን ነው እንጀራ የራሱ የሆነልኝ። ስለዚህ በጣም አሪፍ ነው። እንግዲህ ሳህን ላይ ደግሞ እናደርግና እናየዋለን ማለት ነው። እንደምታዩት አልበዛም አላነሰውም፣ በጣም አሪፍ ነው ማለት ነው የሆነልኝ። እና እንደዚህ እያደረግን ፍርፍር በቤታችን ማንኛውም ሰው መስራት ይችላል። ላጤውም ሌላውም ማንኛውም ሰው ባለትዳሩም ሁሉም ማዘጋጀት የሚችለው ቀላል ነገር ስለሆነ እንደዚህ በቤታችን ምርጥ ፍርፍር ሰርተን መመገብ እንችላለን ማለት ነው። እንግዲህ እኔ ለዛሬ የሰራሁላችሁ ፍርፍር ይሄንን ይመስላል። እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። ምክንያቱም በጣም አሪፍ ነው፣ በቃ ደስ ይላል እንደዚህ ቤት የሚሰራ ነገር ማለት ነው። እና ከወደዳችሁት like እንዲሁም ደግሞ ለሰዎች እንዲደርስ share እንድታደርጉልኝ በአክብሮት ጠይቃለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ ውዶቼ። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። አነሰ በዛ የምትሉኝ ነገር ካለ ወይም የቀረ ነገርም ካለ እንደዛው እንድታስታውሱኝ ማለት ነው። በሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ቸርን ሰንብት። Bye bye ውዶቼ።